እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ አላችሁ።
በ1979 ዓመተ ምህረት የመማር ማስተማር ስራውን በውሃ ምህንድስና መስክ ተማሪዎችን ማሰልጠን የጀመረውና በ1996 ዓመተ ምህረት ወደ ዩኒቨርሲቲነት ያደገው የአርባ ምንጭ ዩኒቨርሲቲ የዘንድሮን ጨምሮ በ34 ዙሮች ከ66 ሺህ በላይ ተማሪዎችን በተለያዩ ሙያ መስኮች አሰልጥኖ አስመርቋል። ዩኒቨርሲቲው በዘንድሮ ዓመትም በተለያዩ ካምፓሶች ያሰለጠናቸውን 603 ተማሪዎችን በመጀመሪያ ዲግሪ፣ 517 ተማሪዎችን በሁለተኛ ዲግሪ እንደዚሁም አምስት ተማሪዎችን ደግሞ በሶስተኛ ዲግሪ አስመርቋል። ዩኒቨርሲቲው በዘንድሮ ዓመት ለአንድ መምህርም የሙሉ ፕሮፌሰርነት ማዕረግም ሰጥቷል። በመርሃ ግብሩ ላይ የዩኒቨርሲቲው ፕሬዚዳንት ዶክተር ዳምጦ ዳርዛ ዩኒቨርሲቲውን በውሃ ሀብት ልማት አስተዳደር፣ በታዳሽ ኃይል ምርምር፣ በብዝሃ ሕይወት ምርምር ጥበቃ እንደዚሁም ትኩረት በሚሹ የቆላማ አካባቢ በሽታዎች ላይ ትኩረት ሰጥቶ እየሰራ መቆየቱን አስረድተዋል። በዓመቱም በተለያዩ የትምህርት መስኮች ያሰለጠናቸውን 6556 ተማሪዎችን ማስመረቁን አስረድተዋል።
እስካሁን የዛሬ የ34ኛ ዙር ተመራቂዎችን ጨምሮ 68,373 ከፍተኛ ባለሙያዎችን በማፍራት ለሀገሪቱ የሰው ሀብት ልማት ከፍተኛ አስተዋጽኦ አድርጓል። ዛሬ የምናስመርቃቸው የ2013 ትምህርት ዘመን ተመራቂዎች በመጀመሪያ ዲግሪ መደበኛ 4293፣ መደበኛ ባልሆነ መርሃ ግብር ደግሞ 1741፣ በድምሩ 6034፣ በሁለተኛ ዲግሪ 517 የሚመረቁ ሲሆን በሶስተኛ ዲግሪ ደግሞ አምስት ተማሪዎች ይመረቃሉ።
የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር እና የዩኒቨርሲቲው የቦርድ ሰብሳቢ ዶክተር ሹመቴ ግዛውን በመርሃ ግብሩ ላይ ተገኝተው እንዳሉትም ትምህርትና እውቀት ዘላቂ ብልጽግናን ለማምጣት ሚናው ከፍተኛ መሆኑን በማንሳት ዘርፉን ለማዘመንም መንግስት በትኩረት እየሰራ መሆኑን አስረድቷል።
ይህ ቀን የእናንተ ነው። ትምህርትና እውቀት ድህነትን ለማሸነፍ፣ ዘላቂ ብልጽግናንም ለማምጣት ብሎም በጥሩ ሞራልና የስራ ባህል የተገነባ ማህበረሰብ ለማፍራት ያለውን የማይተካ ሚና በመረዳት መንግስት ከፍተኛ መዋዕለ ንዋይ በማፍሰስ የትምህርትና የስልጠና ዘርፉን በሰው ኃይል ልማት፣ በቁሳዊ አቅርቦቶችና ዘርፉን ሊደግፍ በሚችል መዋቅራዊ አደረጃጀት ለውጥ በማድረግ እየደገፈ ይገኛል።
የዕለቱ ተመራቂ ተማሪዎችም በአሁኑ ሰዓት ሀገር ያለችበትን ሁኔታ እንገነዘባለን፣ ከተማረው ኃይል በተለይም ከወጣቱ ብዙ እንደሚጠበቅ አስረድተዋል። የተሰማሩበት የሙያ መስክም ሀገርን ለማገልገል ቁርጠኛ ስለመሆናቸውም ነው የገለጹት።
በመመረቄ በጣም ደስ ብሎኛል። የ5 ዓመት ልፋታችንን ዛሬ እንቀበላለን እና እቺ ሀገር ከኛ በጣም ብዙ ነገር ትጠብቃለች። ተመርቄ ከወጣሁ በኋላ በተማርኩበት ሙያ ለሀገሬ የሆነ አስተዋጽኦ አደርጋለሁ ብዬ አስባለሁ እና ደግሞ እዚህ ሀገር ላይ ከ70% በላይ ያለው ወጣቱ ነው እና በቃ ወጣቱ ለዚች ሀገር በተማረበት ሙያ የበኩሉን አስተዋጽኦ ማድረግ አለበት ብዬ አስባለሁ።
ኢትዮጵያ በፊትም በሕዝቧ ኮርታ ተከብራ የምትኖር ሀገር ናት። አሁን ላይ ያለውም ወጣት ሀገሩን አያስደፍርም፣ ሀገሩን አስከብሮ ነው የሚኖረው። ስለዚህ እኛ ሀገራችንን በተማርንበት ዘርፍ እያገለገልን የውጭ ጫናን ትተን አሁን ያለንበት የሀገራችንን ሁኔታ ከዚህ እንድንወጣ የተቻለንን ወጣቶች ማድረግ አለብን።